ልጆችዬ፣ የሰማዕታት አለቃ የልዳው ፀሐይ ቅዱስ ጊዮርጊስን ታውቁታላችሁ? ሊቀ ሰማዕታት ቅዱስ ጊዮርጊስ ወር በገባ በ23 ይታሰባል። ቅዱስ ጊዮርጊስ የተወለደው ከአባቱ አነስጣሴዎስና ከእናቱ ቴዎቢስታ የድሮ ፋርስ ግዛት ፍልስጤም ወይም ደግሞ ልዳ ውስጥ ነው። ለዛም ነው የልዳው ኮከብ ቅዱስ ጊዮርጊስ ተብሎ የሚጠራው። የተባረኩ ወላጆቹ ክርስትናን ጠንቅቆ እንዲያውቅ ካስተማሩት በኋላ አባቱ አረፈ። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ሹመት ሊቀበል ወደ ንጉሥ ዱዲያኖስ ዘንድ ሄደ። በመንገድም ሳለ የአሁኗ ቤሩት ሰዎች ዘንዶ ወይም ድራጎን ሲያመልኩ አንዲትንም ቤሩታዊትን ሴት ለዘንዶ ሊሰጧት ሲሉ ቅዱስ ጊዮርጊስ አገኛቸው። እርሱ ግን የከተማውን ሕዝብ አስተምሮ አሳምኖ ድራጎኑንም በፈጣሪው ኃይል ገሎ መንገዱን ቀጠለ። ከዓመታት በኋላም ንጉሱ ክርስቲያኖችን እንዲክዱ አዘዛቸው። ቅዱስ ጊዮርጊስም በንጉሱ ፊት ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። ንጉሱም አባበለው፣ ብዙ ቃል ኪዳንም ገባለት። እርሱ ግን አልተቀበላቸውም። ንጉሱም ብዙ ስቃይን አሰቃየው። ጌታችን ግን ያጸናዋል፣ ቁስሉንም ያድነዋል። ሶስት ጊዜ እንደሚሞት እርሱም እንደሚያስነሳው በአራተኛውም የምስክርነት አክሊልን እንደሚቀበል ነገረው። ቃል ኪዳንም ገባለት። ንጉሱም ቅዱስ ጊዮርጊስ ባለመታዘዙና ባለመመለሱ ተበሳጭቶ አትናቴዎስ የተባለ አስማተኛ መጣ። አስማተኛውም መርዝ ቀምሞ እንዲጠጣ ለቅዱስ ጊዮርጊስ ሰጠው።
እስኪ ይህንን ጠጣና አምላክህ ሲያድን እናያለን።
ቅዱስ ጊዮርጊስም የት ልጠጣ በማለት በአራቱም አቅጣጫ በመጠቆም በመስቀል ምልክት አማትቦ ጠጣው። ግን ምንም አልሆነም።
ይሄ ሊሆን አይችልም አትናቴዎስ። ድጋሚ ሌላ መርዝ ቀምምና ጠጣው።
በዚህ ሰዓትም እጁን አስረውት ስለነበር በጭንቅላቱ ከየት ልጠጣ በማለት በድጋሚ በመስቀል ምልክት አማትቦ ጠጣው። አስማተኛውም ሰው ባየው ነገር በመደነቅ
ይህ ታላቅ የፈጣሪ ኃይል ነው። እኔ በጊዮርጊስ አምላክ አምናለሁ። ከእንግዲህ ወዲህም ክርስቲያን ነኝ።
አስማተኛውም በክብር ባለቤት በጌታችን በኢየሱስ ክርስቶስ አምኖ ሰማዕትነት አረፈ። ሌላ ጊዜም ነገስታቱ ደግመው ሙታኖችን ብታስነሳ አምላክህ እውነተኛ አምላክ እንደሆነ እናውቃለን፣ በእርሱም እናምናለን አሉት። ቅዱስ ጊዮርጊስም ጸለየና ሙታንን አስነሳ። በዚህም ቁጥራቸው 30,700 የሚደርሱ ሰዎች በክርስቶስ አምነው የክብር አክሊልንም ተቀዳጁ። ከዚህም በኋላ ንጉሱ ቅዱስ ጊዮርጊስን ይሸነግለው ጀመረ። በመንግስቱም ላይ ሁለተኛ ያደርገው ዘንድ ቃል ገባለት። ቅዱስ ጊዮርጊስም እየዘበተበት ለጣዖት ለአጵሎን እሰግዳለሁ፣ ሕዝቡ እንዲሰበሰብ እዘዛለሁ። ንጉሱም እንደተባለው አደረገ። በዚያን ጊዜ ቅዱስ ጊዮርጊስ የረዳት ልጇን ያዳነላት ምስኪን ሴት እግሩ ሽባ የነበረውን ልጇን ይዛ መጣች። እንዳያትም ልጇን ከትከሻዋ ላይ እንዲወርድና አጵሎስን ጠርቶ ይዞ እንዲመጣ ቅዱስ ጊዮርጊስ አዘዘው። ያም ልጅ እግሩ ድኖ አጵሎስን ጠርቶ ይዞት መጣ። ቅዱስ ጊዮርጊስም ምድር ተከፍታ አጵሎስን ትውጠው ዘንድ አዘዛት። ምድርም ወዲያውኑ ዋጠችው። ንጉሱም ቅዱስ ጊዮርጊስን ለ7 ዓመታት በጣም ብዙ ስቃዮችን ካሰቃየው በኋላ አንገቱን በሰይፍ እንዲቆርጡት አደረገ። ቅዱስ ጊዮርጊስም በሰማዕትነት አረፈ። የክብር አክሊላትንም ተቀዳጀ። ብዙ ስቃይ ደርሶበታልና የሰማዕታት አለቃቸው ተባለ። ልጆችዬ፣ ቅዱስ ጊዮርጊስ ለእኛ ለኢትዮጵያውያንም ረዳትና ጠባቂያችን ነው። ጣሊያኖች ኢትዮጵያን ሊወሩ በመጡ ጊዜ ንጉሥ አጤ ሚኒሊክ ሀገሬ ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ አድዋ ላይ እንገናኝ ሲሉ መልእክት አስተላለፉ። ሕዝቡም አድዋ ላይ ከተመ። እቴጌ ጣይቱም የሰማዕቱ ቅዱስ ጊዮርጊስን ታቦት አስይዘው ከሊቀ ጳጳሱ ከአባ ማቴዎስና ከቀሳውስቱ ጋር ወደ አድዋ ሄዱ። የአክሱም ካህናትም የእመቤታችንን ስዕል ይዘው ወደ አድዋ ሄዱ። በዚያም ሲጸልዩ አድረው የካቲት 23 ቀን የኢትዮጵያ ሰራዊት በእግዚአብሔር ኃይልና በቅዱስ ጊዮርጊስ ረዳትነት የሮማውያንን ሰራዊት ድል ነሱ። ለዚህም ነው ቅዱስ ጊዮርጊስ የኢትዮጵያ ገበዝ ወይም ጠባቂ የሚባለው። የሰማዕቱ ቅዱስ ጊዮርጊስ ልመናው፣ ጸሎቱ፣ በረከቱና አማላጅነቱ በእውነት ለዘላለም ከኛ ጋር ይኑር። ወስብሐት ለእግዚአብሔር።